በጣም አሳዛኝ ነው። በተለያዩ ፊልምና ድራማዎች ላይ በተለይ የአባት ገጸ ባህሪን በመተወን የሚታወቀው ተዋናይ ተዘራ ለማ በድንገተኛ የልብ ህመም ምክንያት ከዚህ ዓለም በሞት መለየቱ ተወራ። ነጭ ጸጉርና ሪዙ መታወቂያ የሆነው የጥበብ ሰው ተዘራ ለማ በበርካታ ፊልምና ድራማዎች ላይ ሲተውን ይታወቃል። አርቲስት ተዘራ ለማ በደርግ ዘመን ከፍተኛ 18 የኪነት ቡድንን በመቀላቀል በውዝዋዜና ሙዚቃ ለተወሰኑ ዓመታት የሰራ ሲሆን የደርግን መውደቅ ተከትሎ የኪነት ቡድኖች ሲፈርሱ እንደ ሌሎቹ ሁሉ የእነሱም ዕጣ ፈንታ መበተን ሆነ። በኪነት ቡድን ውስጥ እያሉ ከውዝዋዜ በተጨማሪ ኪቦርድና ጊታር መጫወትንም በመጠኑም ቢሆን የተማረው ሰው ኑሮን ለማሸነፍ ወደ ሌላ ስራ መመልከት ግድ ሆነበት። እናም ወደ ሹፍርና ስራ ገባ። በመጀመሪያ ላዳ ታክሲ፣ ከዛም የአይሱዙ ሹፌር በመሆን ለ20 ዓመታት ገደማ ጥበብን እንደማያውቃት እሷም እንደማታውቀው ሆና ሰርቷል። ራሱ ተዘራ ለማ ስለ ሕይወት ገጠመኙ ሲናገር ሁሌም መቼ ነው ወደ ትወና ሙያ ወደ ጥበቡ ዓለም የምመለሰው፣ ከፍ ባለ ደረጃም ስራዬን የምሰራው እያልኩኝ ሁሌም ከሀገር ሀገር በሹፍርና ሙያዬ ስጓጓዝ አስብ ነበር ይላል። ከዛም ተዘራ ለኔ ሲለው በሚለው አንድ ቀን እንዲህ ሆነ። በአይሱዙ ሹፍርና ስራው ላይ እንዳለ አንድ ጓደኛው ኮንትራት የያዛቸው ደንበኞቹ ለስራ ጠሩት። መድረስ የማይችልበት ሁኔታ ውስጥ ሆነ። እናም ለሾፌሩ ተዘራ ደውሎ አንተ ሂድላቸው እኔ አልችልም አለው። በ500 ብር ኮንትራት ተነጋግረው ዕቃው መጫን ጀመረ። ቢያይ የሚጫነው ዕቃ የፊልም መቅረጫ መብራትና ሌላም ሌላም የፊልም መሳሪያ ሆነ። ተዘራ ለማ ይህንን ሲያይ የተዳፈነ ፍላጎቴ ገነፈለ ይላል። እናም ፊልም መስራት እንደሚፈልግ ነገራቸው። በ500 ብር ኮንትራት ስራ የሄደው ተዘራ ውሳኔ ፊልም ላይ በመተወን ወደ ተመኘው የጥበብ ቤት ሰተት ብሎ ገባ። ከዛ በኋላ እርሱም በተደጋጋሚ ሲጠየቅ ከመብዛታቸው የተነሳ ለመቁጠር እቸገራለሁ በሚለው መጠን በርካታ ፊልሞች ላይ ተውኗል። የአራት ልጆች አባት የሆነው በአንድ ወቅት የኪነት ቡድን አባል ከዛም ሾፌር፣ ቀጥሎ ብዙዎች የሚያደንቁት ተዋናይ ለመሆን የበቃው ሰው በአንድ ወቅት ከኩርባ በስተጀርባ በተሰኘው ፊልም ላይ ከልጁ ሰላም ተዘራ ጋር ለመተወንም ችሏል። የፊልም ጽሑፎችን እንደ በርካቶች ሰዎች በጸጥታና በተረጋጋ ሁኔታና ቦታ ሆኜ ከማጥናት ይልቅ ብዙውን ጊዜ የፊልም ገጸ ባህሪዎችና ጽሑፎችን የሚለማመደው ሾፌር እያለ ያሳልፍበት በነበረው የመኪና መጠገኛ ጋራዥ ውስጥ እንደሆነ ጓደኞቹም እሱም ይናገራል። እስካሁን ከሰራቸው በቁጥር የበዙ ፊልሞች ውስጥ የበኩር ልጅ፣ ከኩርባ በስተጀርባ፣ ውሳኔ፣ ጥቁርና ነጭ፣ ፍጻሜ፣ ወንድሜ ያዕቆብና ሌሎችንም መጥቀስ ይቻላል። ከቴሌቪዥን ተከታታይ ድራማዎች በቅርቡ የተጠናቀቀውን ሞጋቾች ድራማን ማንሳትም እንዲሁ። በተለይ በበኩር ልጅ ፊልም ላይ ባሳየው ከፍ ያለ ትወና በ2007 በኢትዮጵያ ፊልም ፌስቲቫል ምርጥ የወንድ ተዋናይ ተብሎም ለመሸለም በቅቷል። በአንድ ቃለ መጠይቅ ላይ እስካሁን የመስራት እድሉ ካልገጠመ ከየትኛው ተዋናይ ጋር ለመስራት ትፈልጋለህ ተብሎ ሲጠየቅ ልንሰራ ትንሽ ሲቀረን ሞት ቀደመው እንጂ ከፍቃዱ ተክለማርያም ጋር ብሎ ነበር። ዛሬ ደግሞ በድንገተኛ የልብ ህመም እሱንም በሞት አጣነው። እጅግ በጣም አሳዛኝ ነው። ነፍስ ይማር ከማለት ውጪ ሌላ ምን ይባላል? ሰበዝ ሚዲያ ለቤተሰቦቹና ለወዳጅ ዘመዶቹ እንዲሁም ለሙያ አድናቂዎች ሁሉ መጽናናትን ይመኛል።